ይህን ልነግርህ አይደለም የመጣሁት።
እና ምንድን ነው እሱ?
እኔ cheat ያረኩብህ እንዲመስል ሆን ብላ ስልኩን ያስደወለችው ሰብለ ነበረች።
ይህን ለመናገር ብዙ መድከም አይጠበቅብሽም። ይህን ነገር ከእሷ ውጪ ማንም እንደማያደርገው አውቅ ነበር።
ጌዲዮንን ላገባው ወስኛለሁ።
ጥፋቴን ልትነግሪኝ የመጣሽው ቀሪ ሕይወቴን በጸጸት እንድገፋ ነው አይደለ?
አዎ፣ ቀሪ ሕይወትን ይሄን ነገር እያስታወስክ እየተጸጸትክ እንድትኖር ነው ፍላጎቴ። ታውቃለህ፣ እድሜ ልክህን ደግሞ የእግር እሳት ሆኜ እያንገበገብኩህ ነው መኖር የምፈልገው።
የት አድረሽ የመጣሽው?
አልገባኝም። የማታው ጭቅጭቅ አልበቃህም?
ለምን ማታ እሱ ጋር ሄድሽ ስላልኩሽ ሁሉ
እንዴ? ቆይ አንተ ማን ስለሆንክ ነው እንደዚህ የምትቆጣጠረኝ? እንዴ አላበዛህም? እንዴ አሁንስ?
ማለት እኔ ላንቺ ምን ማለት አይደለሁም እንዴ?
ንገረኝ እስቲ ምን ነክ? ገና ለገና በአጋጣሚ ከንፈሬን ስለሳምከኝ ብቻ ባል መሆን አማረክ?
በአሁን በፍጹም አይሆንም ናርዲ።
ምኑ ነው የማይሆነው?
በአሁኑ ጥለሽኝ ትሄጂ አትችይም።
በዚህ ከቀጠልክ ሊቀርልህ ነው።
ቆይ ግን አንቺ ምንድን ነው ችግርሽ? ደስ ሲልሽ ጊዜ ስጠኝ ትያለሽ፣ ሲያሻሽ ደግሞ እንደ አዲስ እንጀምር። ቆይ እስከ መቼ በእኔ ህይወት የምትቀልጂው?
ትሰማኛለህ? እኔ በማንም ሰው ህይወት አልቀለድኩም። ደግሞ ራስህ ነህ አይሆንም ነገሮች እስኪስተካከሉ ድረስ ሆቴል ልረፍ ስልህ ራስህ ነህ ይዘኸኝ ይዘህ የመጣኸው።
እና ወደ ሻንጣሽ ይዘሽ አትሄጂም? ሂጂ ሲልሽ አልሄድም ትያለሽ፣ አብረን ደግሞ እምቢ። እኔ ምን ልሁን አሁንስ?
አዝናለሁ ጌዲዮን። እንደውም ከዛሬ ጀምሮ እዚህ ቤት መቆየት አልፈልግም።
ጥሩ እንግዲያው አሁን ሻንጣሽ ይዘሽ ሂጂ። ድሮ ማካለሽ እንጂ ልብሽ ድሮ ባልሽ ጋር እንደቀረ አውቃለሁ።
በጣም ታሳፍራለህ። እሺ።
አንቺን ተሳፍሪ ናርዲ። መጀመሪያ ማስጠንቀቂያሽ ነበር። በእኔ ውለታ ታስረሽ ፍቅሬን አታረክሽብኝ። ደጋግሜ ደጋግሜ ነግሬሽ ነበር።
ትሰማኛለህ? እኔ በአንተ ውለታ መያዝ አልፈለኩም ነበር። ራስህ ነህ ጎትተህ የውለታ ቀለበት ውስጥ የከተትከኝ።
ይኸው አሁን ወጥቻለሁ። እንደፈለግሽ ሞት ትችያለሽ።
ኧረ
አሁንስ በጣም በዛ።
ምግቡን እኮ ትንሽ ብትቀምስ ኖሮ ጥሩ ነበር።
በደንብ ነው የበላሁት ሶስዬ። እኔ የምልሽ ተከራዩ እቃውን ጠቅላላ ወጣ እንዴ?
አዎ አመሰግናለሁ ብሎ ቁልፉን ሰጥቶኝ ነው የሄደው። አይገርምም? ዛሬ ገና እኮ ነው በደንብ ያየሁት። እስከ ዛሬ አንድ ግቢ ውስጥ እየኖርን ግን አለመተዋወቃችን በጣም ይገርማል።
ያው ታውቂ የለ ጅቡቴ ነው የሚሰራው። 3 ወር 2 ወር ቆይቶ ነው የሚመጣው። ሲመጣም ደግሞ ሹልክ ብሎ ገብቶ ሹልክ ብሎ ነው የሚወጣው።
ቢሆንም አንዷን ይዞ መቀመጥ ይችል ነበር።
ቆይ ለምን አንቺና አንጋጋው እዛ ክፍል አብራችሁ አትሆኑ?
ትቀልዳለህ አይደል?
የምሬን እኮ ነው። ለምን እዛ ክፍል አትገቡ? ባይሆን ቤቱ የናርዶስም ስለሆነ እሷን አስፈቅደን ኪራይ እንዳትከፍሉ እናደርጋለን። ማለቴ እስክትደራጁ።
እሺ ቤት ውስጥ ተገኘ ይባል። ከዚያስ እንደ ቻርሊ ቻፕሊን ጫማውን እየቀቀለ ሊያበላኝ ነው?
በኢትዮጵያ አንድ አሳሳቢ መረጃ ተሰምቷል። የሚፋቱ ባለትዳሮች ቁጥር ከአምናው በ38% ጨምሯል። ታዲያ ምን ይሻላል? ትዳር እንዲጠነክር፣ ዓመታት እንዲሻገር ቤትን የሚያስናፍቅ የመኖሪያ መንደርና ለልጅ ልጅ የሚተላለፍ ቤት ወሳኝ ነው። ቤተሰባዊነት ይለምልም የሚለው ዲኤምሲ ሪል ስቴት ቤቴ ቤቴ የሚያሰኝ የመኖሪያ መንደርና ቤቶችን ገንብቶ ኑ እንወዳጅ ይሎታል። ከ30% የበዓል ቅናሽ ጋር ያውም በ8% ቅድመ ክፍያ ግማሹን በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩ ይክፈሉ የሚል ሐሳብ ተገኝቶ ነው። ዲኤምሲ ይህን የመሰለ እድል ከ50% የባንክ ብድር ጋር አመቻችቶሎታል። በነፋሻማው የለቡ ሂልሳይድ መንደር ከመዋኛ ገንዳ እስከ መዝናኛና ስፖርት ቦታዎች፣ ከኤሌክትሪክ መኪና ቻርጀር እስከ 6 basement የዘለቀ የመኪና ማቆሚያ ድረስ ያለው ይቀረሽ የማይባል ጥንቅቅ ብሎ የሚያልቅ የመኖሪያ መንደር ለእርሶና ለቤተሰቦ ከባለ 1 እስከ ባለ 4 መኝታ ለ24 ሰዓት በማይቋረጥ ግንባታ ላይ የሚገኙ ቤቶችን በካሬ ከ78,246 ብር ጀምሮ በኢትዮጵያ ብር ተዋውለው ይግዙ። የእርሶና የቤተሰቦ ደስታ እኛ ጋር ይጀምራል። ፍቺ ደህና ሰንብት። ዲኤምሲ ሪል ስቴት።
እንዴ ለምን ጫማውን ይቀቅላል? እየሰራ አይገባም እንዴ?
የስደት ውሎውን ማን ያውራለትና ውሎ ይገባል። ስለ ፍቅር እንኳን ስታወራው ዘሎ ስለ በረሃ ይገባል። እውነት ይሄ የበረሃ ያሸዋ ልክፍት ምናምን እንዲህ በቀላሉ ይለቃል ብለህ ነው?
ወይ ሶሲ፣ ተለክፎ ነው ብለሽ ነው?
እውነቴን እኮ ነው። እንደው እንደ ሰው እስቲ ወጣ ብለህ ስራ ፈለግ አድርግ ስለው
በባህር ነው በበረሃ ይልሻል። ለምዶበት እኮ ነው።
እና ይሄ ልክፍት ካልተባለ ምን ሊባል ነው?
ምናልባት ስራ አጥቶ ቢሆንስ?
እሱማ ስራ አጥቶ መስሎኝ እዚህ ሲያደርቀኝ የሚውለው። ደግሞ እኮ ጭራሽ ሽማግሌ እልካለሁ ይለኛል። የዘንድሮ ሽማግሌ እንደሆነ ሽምግልና ስራው ስለሆነ በነፃ አይሄድም። እንደው የምትከፍለው ነገር አለ ሆይ፣ ውስኪ መግዣስ አለ ሆይ ስለው
መዠጥ አድርጎ ከበረሃ የተረፈችውን ብር ያሳይሻል።
አይ ጋሼ፣ እሱ ከስደት የተረፈው ነገር ቢኖር ሀቢብቲና ኢሸበከንቲ ነው። በረከትና ጌዲዮን ሽማግሌ ሆኑኛል። እነሱ እንደሆነ የሽምግልና አያስከፍሉኝም። ውስኪ ያልሽውንም ደግሞ እነሱ አዋጥተው ይገዙልኛል አይል መሰለክ?
ማን? እኔና ጌዲዮንን ሽምግልና አብረን የምንቀመጠው?
ተው እባክህ፣ ይሄ ያናጋው ቅዠት ነው። ይልቅ አንድ ሀሳብ መጥቶልኝ ነበር።
ስለ ሽምግልናው ከሆነ እኔ ፈጽሞ ከጌዲዮን ጋር።
አረ ከሽምግልና ውጣ። ይልቅ ትላንትና ማታ ጌዲዮን ናርዶስን ከዚህ ቤት እንዴት እያመናጨቀ ይዟት እንደወጣ ታውቃለህ?
ያው እጮኛው አይደለ? የድሮ ባሏ ቤት በዚህ ምሽት ሲያገኛት ተናዶ ይሆናል።
አታሷሸኝና እኔ ግን ያንተ ዝምታ በጣም አናዶኛል።
ምን ማድረግ ነበረብኝ? እንደ ድሮ ዘልዬ መደባደብ? እንዴ አሁን እኮ ናርዶስ የኔ ሚስት አይደለችም።
እኔ ግን ከዚህ ሰውዬ ጋር ደስተኛ ሆና የምትኖር አይመስለኝም። ጌዲዮን እንደ ትላንትና ማታ ግስላ ሲሆን አይቼው አላውቅም። ማን ያውቃል፣ እዚህ እንደዛ ከሆነ ቤት ገብቶ ደግሞ ምን ሊፈጠር እንደሚችል ፈጣሪ ብቻ ነው የሚያውቀው።
እንግዲህ ቤቱ ድረስ እስከ ገባች ድረስ ምንም ማድረግ አልችልም።
ለምን የሚከራየው ቤት ግን እሱ አታርፍበትም?
እኮ አይኗ እያየ እዚህ ግቢ ልገባ እሷ
ምን ችግር አለው? ቤት ግቢ ያላት የለ። በዛውም ጥሩ ጎረቤታችን ትሆናለች።
ሶስና፣ የማየውን ነገር ነው እያወራሽ ያለሽው። ናርዶስ ጸቧ ከኔ ጋር ብቻ ሳይሆን ከቤቱም ጋር ጭምር ነው። ይልቅ አንቺና አናጋው የምታወሩትን ነገር አውሩና የማግዛችሁ ነገር ካለ ላግዛችሁ።
አይ ማገዝ፣ ገና ራስህ መች ታግዘህ ጨረስክና ነው ሌላ ሰው የምታግዘው። ከናርዶስ ጋር ከተለያያችሁ በኋላ ህይወትክ ምን ያህል እንደተመሰቃቀለ እኮ አውቃለሁ።
Hi ጌዲ፣ እንዴት ነህ? ስጠፋብኝ እኮ ራሴ መጣ።
እንዴት ነሽ ሄለን? ቁጭ በይ።
ሰላም ናርዶስ፣ እንዴት ነሽ?
እንዴት ነሽ ዶክተር? ብዙ ጊዜ እዚህ ቤት እንደምትመጪ አላውቅም ነበር።
ድሮ ቤተኛ እንደነበርኩ እናቱና ጌዲ አልነገሩሽ?
አይ ደስ ይላል።
ንግግርሽ ግን ደስ ያለሽ አትመስይም።
በምን አወቅሽ? አሃ ለካ የስነ አእምሮ ሐኪም ነሽ።
ሄሉዬ፣ ለምን ወጣ ብለን የሆነ ነገር አልቀምስም? ደግሞ ማኪያቶ ከጠጣን ቆየን አይደል?
ደስ ይለኛል።
አይገርምም? እንደውም ወደ ሆቴሌ ልመለስ ስል ነበር የመጣሽው።
እዚህ አይደል እንዴ የምትኖሪው? ሆቴል ምን ትሰሪያለሽ?
እንውጣ። ደግሞ በጣም አምሮብሻል።
Thank you ጌዲ። እንውጣ በቃ። ናርዲ፣ ሌላ ጊዜ እናወራለን። በነገራችን ላይ ሶስና ጤና መመለሱን ሰምቻለሁ።
የሌሎቹንም እንደምትመልሺው ተስፋ አለኝ።
የባልሽን ማለትሽ ነው? ይቅርታ፣ የድሮ ባልሽ።
አልገባኝም። በረከት የስነ ልቦና ችግር አለበት እንዴ?
እንሂድ ሄለን።
እንደተረዳሁት ከሆነ የባልሽ ችግሩ አንቺ ነሽ። ደስ የሚለው ደግሞ መፍትሄው አንቺ ነሽ። መልካም ቀን።
መፍትሄውም ችግሩም አንቺ ነሽ። በአንቺ ቤት ተናግረሽ ሞተሻል። አሁን ናርዶስ፣ ቆይ ነው እንደዚህ የሚያደርገኝ ምንድን ነው? ለምን ገደል አይገቡም ሲፈልጉ?
እኔ የምልህ ጋሼ፣ ጺምህን ለምን አትላጨውም? አድጓል እኮ።
ተይኝ ሶሲ፣ ያለሁበትን ሁኔታ ያስታውሰኛል።
በእርግጥ በየትኛውም መንገድ ቢሆን የሚወዱትን ሰው ከማጣት በላይ ሀዘን የለም። ለናርዶስ ደውዬላት ላገኛት ልሄድ ነው።
ከተቀበለችሽ ሰላምታዬን አቅርቢልኝ።
እንደምንም ጎትጉቼ እሺ ካለችኝ ይዣት ብመጣስ?
ትምጣ፣ ቤቷ አይደለ?
በቃ እንዲህ ብቻ ነው የምትለው?
ሶሲ፣ የአንቺ ሀሳብ በደንብ ይገባኛል። አሁንም አረጋግጬ ልነግርሽ የምፈልገው አንቺ የኔና የናርዶስ ምንም አይነት ዕዳ የለብሽም።
ተው ተው እንጂ ጋሼ፣ እዳን እዚህ ጋር ምን አመጣው?
እስከ ዛሬ እኔና ናርዶስን አንድ ለማድረግ ብዙ ለፍተሻል። በቃ ግን አልሆነም።
አንተ ለጊዜው የሚከራየው ቤት ብታርፍ ቅር ይልሃል?
እየሰማሽኝ አይደለም መሰለኝ።
እሷ ትልቁ ቤት ትሁን፣ ቅር አይልህም አይደል?
ሶሲ፣ ከደረቅሽ አትመለሽም አይደል?
ይሄ ታሪክ እንደዚህ ማለቅ የለበትም በረከት።
ሶሲ፣ የኛ ታሪክ አልቋል። ከዚህ በኋላ ምንም የሚጀመር ታሪክ የለንም።
ቆይ ተስፋ እየቆረጥክ ነው እንዴ?
ናርዶስን ወደ ቤቷ ለመመለስ ምን ያህል እንደለፋው ታውቂያለሽ አይደል?
አንድ ጥያቄ ልጠይቅህ። ድንገት እናቷ ባይሞቱ ኑሮ ትፋቱ ነበር?
አላቅም።
የፍቺውን ጥያቄ ቀድማ ያቀረበችው እሷ ናት። ምክንያቱ ደግሞ ያው አብረን እንዳንኖር እንከን ሆናብኛለች ያለችው እናቷን ነበር።
ሶሲ፣ በእርግጥ እኔም በሷ አልፈርድም።
እኔ ግን እፈርዳለሁ።
ሶሲ ተይ፣ ሌላ ስህተት ውስጥ እንዳትገቢ።
ያኔ ተጸጽታ ይቅርታ ስትጠይቃት እንደነበረ ያኔ በወቅቱ በማማሞት እኔም ታምሜ ቢሆንም ሁሉንም ነገር አስታውሳለሁ።
ምናልባት የሰራሁባት በደል ይቅር የማይባል ከሆነስ?
በዚህ ምድር ላይ ይቅር የማይባል ነገር የለም ስትሉ የነበረው እናንተ አይደላችሁም እንዴ?
የኔ ግን የተለየ ነበር ሶሲ። እባክሽ ናርዲን አትፍረጅባት። እኔ በቃ ልጣትና ልጎዳ፣ እሷን በነፃነት የፈለገችውን አግብታ ትኑር።
ለማንኛውም ናርዶስ ወደዚህ ቤት ካልመጣች እኔንም እንዳትጠብቀኝ።
ምን?
ናርዶስን ሳልይዝ በፍጹም ወደዚህ ቤት አልመጣም ነው ምልክ። ያው ምግብ ምናምን ከፈለክ ፍሪጅ ውስጥ ሰርቼ አስቀምጬልሃለሁ። እሱን ሞቅ እያደረክ ብላ።
እንዴ ሶስና፣ ቆይ ምን እያደረግሽ ነው ያለሽው? እንዴ ልጅቷ ምን እየሆነች ነው ያለችው?
በጣም የተናደድክና የተበሳጨ ትመስላለህ።
ችግሯ እኮ ምንድን ነው አይገባኝም። አሁን ሰው ነች ስል መልሳ ደግሞ ሌላ ማላቃት ናርዶስ ትሆንብኛለች።
ነግሬ ነበር ጌዲ፣ ልጅቷ ልቧ ያለው ሌላ ጋር ነው። ምናልባት ለዋልክላት ውለታ አብራ ያለች አይመስልም?
ላስቀናት ብዬ ነበር እኮ አንቺን ይዤ መውጣቴ።
ይገባኛል፣ እረዳሃለሁ። የእውነት ከሰራልህ እስከ መጨረሻ ከጎንህ ልሆን እችላለሁ።
ልክ አልሰራውም። ታውቂያለሽ፣ የዚህን ያህል ስሜታዊ ሆኜ አንቺን መጉዳት አልነበረብኝም።
ችግር የለውም አልኩህ እኮ። ግን ይሄ ለአንተ ጊዜ ማባከን አይሆንብህም? ፍታትና ትሄድበት።
ያንን ማድረግ እኮ ነው ያቃተኝ።
እና በይሉኝታ ጠፍንገህ ምን ልታረጋት ነው?
እኔ በተዋት ፍቅር አይተወኝም ሄለን። ብዙ ጊዜ ሞክሬያቸዋለሁ። ደግሞ አሁን በጣም ስለለመድኳት በጣም ነው የምጎዳው።
ምናልባት የኔ እርዳታ ሳያስፈልግ አይቀርም። ማለቴ ሙያዊ።
በዚህ ከቀጠልክ ታብድ ትችላለህ እያልሽ ነው?
ማበድ እንደዚህ ቀላል ነው እንዴ? እስኪ እድሉን ስጠኝና ምናልባት እሷ እንድትረሳ ላደርግ እችላለሁ።
እሱ ማድረግ እንኳን አትችይም። ባታስቢው ነው የሚሻለው።
ሞክረኝ።
ይልቅ አሁን በጀመረው መንገድ ብንቀጥል ደስ ይለኛል።
የትኛው መንገድ? ከኔ ጋር ስለሆንክ ብቻ ቀንታ ትመለሳለች ብለህ አስበህ ነው? እንደዚህ አይነት እንኳን ተራ ሴት አትመስለኝም።
እንሞክረውና ካልሆነ ይቀራል።
ምኑን ነው የምንሞክረው? ሁሌ አብሮ ሆኖ መታየቱን
አይደለም፣ እንደዛ ሳይሆን ከዛም ትንሽ ከፍ ቢል ደስ ይለኛል።
አጠገቧ እንድንሳሳም ነው ፍላጎት?
እንደሱ በጣም ይበዛል ግን አለ አይደል?
እሺ፣ ይሄ መንገድ ካልሰራስ?
እንዴ መጀመሪያ ሳንሞክረው መስራት አለመስራቱን በምን አወቅሽ?
Come on ጌዲ፣ በ psychiatrist ነት እኮ ነው የተማርኩት። እንደዚህ አይቼ የሰው ልጅ ምን እንደሚፈልግና ምን እንደሚጠላ ማወቅ እችላለሁ።
ታዲያ ናርዶስን ስታያት ምን ታየሽ? ጌዲ እንዲህ ምን ያህል እንደምጠላው አይደል?
እየቀለድኩ አይደለም።
ታውቂያለሽ፣ እንደውም ልክ ነበርሽ። በጣም ስሜታዊ ሆኛለሁ። ለማንኛውም ስለሆነ ነገር በጣም ይቅርታ።
ምንም አይደል።
በነገራችን ላይ ሶሲ በጣም አምሮብሻል።
አስፈቅዶ ስድብ ይልሃል።
እንዴ የምሬን እኮ ነው። ወዝሽ ራሱ እንዴት እንደተመለሰ።
ምን ታደርጊዋለሽ? ቀላል ባል አይደለም ያለኝ። ጠዋት ስነሳ ገንፎ ነው፣ ከገንፎ ቀጥሎ ቡላ ነው፣ ከዛ ቡና ነው። እርግጠኛ ነኝ መቼም ያ አናጋው ትዝ ብሎሽ ነው እንዲህ የምትንከተከችው።
ውይ አናጋውማ በጣም ባለውለታዬ እኮ ነው። ትክክለኛውን የእናቴ ገዳይ እንድትያዝ አደረገልኝ። አንቺን ውድ እህቴን ደግሞ ይኸው እንደዚህ ወደ ሳቅሽ መለሰልኝ እኮ።
ምን ዋጋ አለው? ደስታዬ ግን ሙሉ አይደለም።
ምን ነው ከአናጋው ጋር ሰላም አይደላችሁም እንዴ?
ይሄ ጋሼ ነው እንጂ።
ስለ እሱ ልታወሪኝ ነው የጠራሽኝ?
ኧረ እኔ እንደው ዝም ብሎ እየገረመኝ ነው።
ምኑ ነው የገረመሽ?
ትልቁ ቤት አልኖርም ብሎ እቃውን ሰብስቦ ወደሚከራየው ክፍል ገብቶልሻል።
እና እኔ ታዲያ ምን አገባኝ?
እንደው ለምንድን ነው እንደዚህ ያደረግከው ብዬ ስለው ምን እንዳለኝ ታውቂያለሽ? እኔ ይሄ ትልቁ ቤት አንድ ሰው ብቻ ነው የሚያስታውሰኝ አይልም መሰለሽ?
እርግጠኛ ነኝ ያቺ ሜላት ነው የምትሆነው።
አንቺ ልጅ እኔ እኮ ሰው ነው ያልኩሽ።
ሜላት ሰው አይደለችም?
አሁን እሷን ታያትና፣ ቆይ አሁን የት ነው የምትኖሪው?
ለምን ጠየቅሽኝ?
ለምን ዝም ብለሽ የምጠይቅሽን ብቻ መልሽልኝም?
ሶሲ ብቻ ያ የማይረባ የልጅ ጨዋታ ልትጫወቺኝ አስበሽ እንዳይሆን።
መቼም ከዚህ ዳፍንታም ሕይወት ያ የልጅነት እቃቃ ጨዋታ ይሻላል።
እዛ ቤት ተመልሼ አልገባም። ትሰሚኛለሽ? መቼም ወደዛ ቤት እኔ ተመልሼ አልሄድም።
አይ እንደው ጋሽዬ ሲያሳዝን፣ በቃ ብቻውን ሊሆን ነው ማለት ነው።
አንቺ የት ሄደሽ ነው ብቻውን የሚሆነው?
ታውቂ የለ እኔ እኮ ካላንቺ መኖር ደስ አይለኝም።
ሶሲ አትቅበጪ።
እንግዲህ መጀመሪያ ድሮውኑ አለማቅበጥ ነዋ። ያው እንግዲህ ጌዲዮን ሰራተኛ የለውም አይደል? ስለዚህ እሱ ቤት ሄጄ የአንቺ ሰራተኛ ሆናለሁ።
ተመልሼ ወደ ጌዲዮን ቤት ካልሄድኩስ?
ታዲያ ምን ችግር አለው? የምትሄጂበት ሄዳለዋ። እንደው ያኔም በህመም ምክንያት ነው ብቻሽን የተውኩሽ። ከዚህ በኋላ ግን ለሰከንድም ቢሆን ካጠገብሽ መራቅ አልፈልግም።
እኔ አሁን እዚህ ሆቴል ነው ያረፍኩት።
እኔም እዚሁ አርፋለሁ። ያው የሆቴሉን አንቺ አትከፊም ማለቴ ያው አንድ ክፍል ውስጥ ሁለት ሰው ካላሳደሩ ብዬ ነው።
ሶሲ ለቀልድ የሚሆን ጊዜ የለኝም እያልኩሽ እኮ ነው።
እኔም እየቀለድኩ አይደለም። በቃ እኔ ከአንቺ ጋር መኖር ነው የምፈልገው። እስቲ ቆይ አንድ ጥያቄ ልጠይቅሽ። ያኔ አናጋው መጥቶ ነፃነቴን ባያውጅልኝ ኑሮ የእናትሽ ገዳይ መሆኔን ውስጥሽን አሳምነሽ ተቀብለሽ ነበር አይደል? እስቲ ሳትደብቂ ንገሪ።
ቆይ አሁን ይህንን ማንሳቱ ለምን አስፈለገ?
እምባዬ ድጋሚ እንዳይወርድ የምትፈልጊ ከሆነ የጠየኩሽን ብቻ መልሽልኝ።
አዎ አረጋግጬ ነበር፣
ግን አሳልፈሽ ለህግ አልሰጠሽኝም። የእናትሽ ገዳይ መሆኔን እያወቅሽ እንኳን ለህግ አልሰጠሽኝም።
ያንን ማድረግ አልቻልኩም። ይሄንን ነገር ለመወሰን በጣም ብዙ ሌሊቶችን ካለ እንቅልፍ ነው ያደርኩት። ግን በቃ ይሄንን ማድረግ አልችልም። በቃ
እና ለእኔ አንቺን መተው ቀላል ነው
እንዴ? አልተውሽኝም እኮ ሶሲ።
ወደዛ ቤት ተመለሽ። እኔ ከዚህ በኋላ ከበረከት ጋር እንድትታረቁ ምንም ነገር አላደርግም። ብቻ ወደዛ ቤት እንድትመለሽ ነው የምፈልገው።
ሰላም ለዚህ ቤት።
ሰላም ነው ዶክተር?
እንዴት ነህ በረከት?
እባክሽ አረፍ በይ።
ምናልባት ስራ ልትሆን ትችላለህ ብዬ በግምት ነበር የመጣሁት።
ምን ነው ፈልገሽ ነበር? ማለቴ በድንገት ሆነብኝ። በሰላም ነው የፈለግሽ?
ሶስና ወደ ቀድሞ ጤና መመለሷን እንኳን ደውላ ያልነገርከኝ በሰላም ነው?
ኦ በጣም ይቅርታ፣ ትንሽ ሀሳብ በዝቶብኝ ረስቼው ነው።
ዘንድሮም ሀሳብ ታበዛለህ ማለት ነው?
አይ አንቺ በዚህ ዘመን ምንም ሀሳብ የሌለበት ሰው አለ ብለሽ ታስቢያለሽ?
ለማንኛውም ነገር አላብዛብህ። የመጣሁት ስለ ናርዶስ ላውራ ነው።
ናርዶስ?
ድንገት ናርዶስ ጋር ቆይቼ እሷን አግኝቼ ስመለስ መኪናህን አየሁትና እስቲ ሰላም ልበለው ብዬ እኮ ነው የመጣሁት።
እኔ ነበርኩ እንዴት ሆንሽ ብዬ መጠየቅ የነበረብኝ ሶሲ፣ በጣም ይቅርታ። ግን አሁን እንዴት ነሽ?
እኔማ ተሽሎኝ እያየኸኝ ምን ትጠይቀኛለህ? ይልቅ አንተ እንዴት ነህ?
አንተም ታማል ያልሽ ነው። ለነገሩ ልክ ነሽ፣ ታምሜያለሁ። ምርጫ ማጣት የሚባል በሽታ ታውቂያለሽ? በሱ በሽታ ሲሰቃዩ ነው ያለሁት።
ጌዲ፣ አንተ በጣም መልካም ሰው ነህ።
ቀጥሎ ምን ትል ይሆን ብዬ እየጠበኩሽ ነው።
እኔማ ምን እልሃለሁ፣ ያው የናርድዬ ወንድም ስለሆንክላት ላመሰግን ብቻ ነው።
ውረጂ ከመኪናዬ።
ምን?
ውረጂ። መጀመሪያም ደህና ነሽ ሲሉኝ ሮጠሽ እነሱን ለማስታገል እንደምትሞክሪ እርግጠኛ ነበርኩኝ።
ተረጋጋ እንጂ ልጅ ጌዲዮን።
ቆይ እኔ የምለው ትዳር ላንቺ ምንድን ነው? ለነገሩ የት አግብተሽ ታውቂና ነው ደግሞ አንቺ የምጠይቅሽ?
ተው እንጂ ጌዲ፣ እየተዋወቅንማ እንደዚህ መናገር አትችልም። አንተም እኮ መግባትና ማስገባት እንጂ ማግባቱ ላይ ገና ነህ።
ትሰሚኛለሽ ሶስና፣ ናርዲን ከኔ ማንም ነጥሎ አይወስዳትም። ምናልባት የላከሽ በረከትም ከሆነ እኔና እሷ መለየት እንደማይችል ደጋግመሽ ንገሪው።
ይቅርታ አርግልኝና እኔ እንኳን የመጣሁት እንደው ለሰላምታ ነበር። አንተ ግን ዙሩን እያከረርከው ነው።
ደህና ነኝ እኮ፣ በጣም ደህና ነኝ ሶስና።
ደህና ነኝ ማለት ግን የደህና አይመስልም።
ይልቁንስ ከዚህ በኋላ እጮኛዬን ለማግኘት ባትሞክሪ መልካም ነው።
እጮኛዬ?
ስለ ናርዶስ ነው እያወራሽ ያለሁት።
አይ ጥሩ ነው።
ጥሩ ነው አባባልሽ ግን ምንም ጥሩ አይመስልም ወይዘሮ ሶስና።
ታዲያ ለምን ወደ ቤቷ እንድትመለስ አታደርጋትም?
ትመለሳለች። ትንሽ ስትጋጨን ብቻ ነው እንጂ ትመለሳለች።
እኔ ወደ ራሷ ቤት ነው ያልኩህ አቶ ጌዲዮን።
ምን ምንድን ነው የምትቀባጥሪው?
በረከት ትልቁ ቤት አልኖርም ብሎ ጓዙን ጠቅልሎ ወደ ጎረቤት ክፍል ገብቷል። ስለዚህ ቤቱ ባዶ ቤት ነው።
እንደ ድሮ ድጋሚ ናርዶስ ጋር አብሬ እዛ ቤት እንድኖር ነው ፍላጎትሽ? ቆይ አንቺ አልተሻለሽም እንዴ?
ምን ችግር አለው? ረሳኸው እንዴ? ቤቱ እኮ የናርድዬም ጭምር ነው። ከእሱ ጋር ደግሞ በህጋዊ መንገድ ተለያይተዋል።
ይሄ ጨዋታሽን አቁም ያልኩሽ እኮ ነው። ለማሰምኝም
እና እዛ ቤት ውስጥ ብቻዬን ምን ልሁን? በረከት እንደሆነ ከፈለገች መታ ትቀበለኝ ብሎ አሻፈረኝ ብሎ ወጥቷል።
እኛ የቤት ችግር የለብንም።
ናርዶስ ግን አለባት። ለዛም መሰለኝ ሆቴል ያረፈችው።
እኛ ያልኩሽ ከሆነ ናርዶስን ነው።
ከብዙ ልመናና ከብዙ ጉትጎታ በኋላ እንደ ተስማማች ብነግርህስ?
ምን?
እሺ፣ ወደ ቤቴ ተመልሼ እገባለሁ።
የምርሽን ነው?
አዎ፣ ግን ቅድመ ሁኔታ አለኝ። ብዙ አትደሰች።
ምንድን ነው እሱ?
በረከትን በፍጹም እዛ ግቢ ውስጥ ላየው አልፈልግም።
እና ናርዲ ወደ ቤቷ ለመመለስ ተስማምታለች ያልሽ ነው?
ምን ነው ደነገጥክ? እኔ እኮ ወደ ቤቷ ነው እንጂ ወደ ትዳሯ ትመለሳለች አላልኩም። ብቻ አንዴ ወደዚያ ቤት ትግባ እንጂ ምን እንደማደርግ አውቃለሁ። አንተም ምና አይዞህ፣ ለሁሉም ነገር በደንብ ተዘጋጅቼበታለሁ። በአሁኑስ እንደሚሳካልኝ ተስፋ አለኝ።
ምን እያልሽ ነው ዶክተር? የኔና የናርዶስ ጉዳይ እኮ ያለቀለት ጉዳይ ነው። በቃ ተስማምተን ተፋተናል። አሁን እኔና እሷ ንጹህ እህትና ወንድም እንጂ ባልና ሚስት መሆን አንችልም።
ከልብህ እያወራኝ እንዳልሆነ አውቃለሁ በረከት።
አልገባኝም። ቆይ አሁንም በትክክል እዚህ ቤት ለምንድን ነው የመጣሽው?
ሚስትህ በምወደው ልጅ ህይወት እየቀለደች ነው ያለችው።
ሚስትህ?
መቼም ልብህን ሳትቀድ ወረቀቱን ብቻ ስለቀደድክ መቼም የድሮ ብዬ ልጠራልህ አልችልም።
ማን ነው አንቺ የምትወጂው ልጅ?
ጌዲዮን የ high school ፍቅረኛዬ ነበር።
ምን?
እሱ ነው እንጂ ለእሷ ፍቅር ያለው እሷ ለእሱ ምንም ስሜት የላትም።
አንቺ ቆይ ይሄንን በምን አወቅሽ?
ሁሌም ስለ እሷ ከሚነግረኝ ነገር ተነስቼ ልቧን ማሸነፍ አቅቶታል። ምክንያቱም ቀድሞውኑ በአንተ ተሸንፏል።
የማይሆን ነገር ነው እያወራሽ ያለሽው።
በእኔ ፍልስፍና በዓለማችን ላይ ሁለት አይነት የትዳር ፍቺ አለ። አንደኛው በወረቀት ሲሆን፣ ሌላኛው ደግሞ ከልብ ጋር ያለ ግንኙነት ለአንዴና ለመጨረሻ ጊዜ ሲቋረጥ ነው። እመነኝ፣ እናንተ ደግሞ የመጀመሪያው ነው።
እባክሽ ቤቴን ለቀሽ ትወጪልኝ ትችያለሽ?
አየህ፣ ያንተ ችግር ይሄ ነው፣ እውነታውን አምኖ ያለመቀበል።
አብደሻል እንዴ ሴትዮ? ስለ እውነታ ነው የምታወሪው? እኔና ናርዶስ ተለያይተናል። በቃ ያ ነው እውነታው።
እኔ ድርሻዬን ተውጥቻለሁ። የቀረው የራስህ ነው። ወይ ትዳርን በዘዴ መመለስ ወይ ደግሞ ራስህ ጨርሰው።
ታሳብደኝ ነው እንዴ ሴትዮ?
እንዴት ዋልክ?
መጀመሪያም እኮ ነግሬሽ ነበር፣ አይሳካልሽም፣ ዝም ብለሽ አትልፊ ብዬሽ ነበር።
ተስማምታለች።
ምን?
ብዙም አትደሰት። እኔ እዚህ ቤት ምገባ ከሆነ እሱ መውጣት አለበት ብላሃለች።
የት ነው የምወጣው?
አይዞ ብቻ እሷ አንዴ እግሯ እዚህ ቤት ይርገጥ እንጂ በእሷ ፋንታ አንተን ጎረቤት አደርጋለሁ። ይልቅ አሁን ቶሎ በልና ወደሚከራየው ክፍል እቃህን አስገባ።
ሶስና ቆይ ምን እያደረግሽ ነው ያለሽው?
ምን ማለት ነው? እና የድሮ ሚስትክ በየሆቴሉ ስትንከራተት ዝም ብዬ ማየት አለብኝ?
የሚከራየው ክፍል ግቢ ብላ ታሻፈረኝ አለች።
በእርግጥ ልክ ነሽ። እንኳን እሷ እሺ ብላ ወደ ቤቷ መጣች እንጂ ለእኔ ችግር የለውም። እማርፍበት ቦታ አላጣም። እሷ ከሌለች ይሄ ቤት ባዶ ነው። እኔ እንኳን እያለሁ እኮ አይሞቅም ቤቱ። ቆይ መቼ እመጣለሁ አለች?
እንግዲህ ቃሏን ካላጠፈች ነገ ብላለች። ይልቅ አሁን ወደ ውስጥ እንግባና ቤቱን እናስተካክለው። ማለቴ ላስተካክለው። ያው እንግዲህ ጎረቤቷ እንድትሆን የማትፈቅድልህ ከሆነ አንተ በተራክ ወጪ ነክ ማለት ነው።